ነጩም ጥቁሩም አንበጣ አይቦዝኑም። እድሜያችን ትናንትን ዛሬ ይቆጥራል። ሁላችንም ዛሬ ለተወለደ ልጅ እየቀረበ መሄድ የሞት ቀኑ ነው። ምክንያቱም የሚጓዘው ወደ ሞት ቀን ነው። የልደት ቀኑን እያስቆጠረ ወደ ሞት ቀን ይወረወራል ሁሉ። የልደት ቀናችን እየራቀን ነው የሚሄደው። ክርስቲያኖች፣ ሌሊትና ቀን የተባሉ አንበጣዎች ያን ሰውየው እጁ ያረፈበትን ነው የሚገዘግዙት። ያ የተሰጠ ዕድሜ ነው። ጉድጓዱ ዓለም ናት። በዓለም ላይ እንኖርበት ዘንድ የተሰጠን ዕድሜ ያ ነው ክርስቲያኖች። እና እቺ ይህን ሁሉ ነገር ያስረሳን ግን ዓለም ላይ ያሉ እንደ ማር አይነት ጠብታዎች ነፍሳችን አስረስተዋት ይኖራሉ። በጣም ብዙ ሰዎች ጠብ በሚሉ ጥቃቅን ነገሮች ረስተውት የሚኖሩትን ነገር ታዛቢ ቁጠረው ክርስቲያኖች። በጣም ሞኞች እንዳትሆኑ ያለንበት ዓለም ነው እና እንደው ታሪኩ እንዳይርቅብን በዚህ መጽሐፈ አስቴር ላይ አሁን እንዳነሳ ነው በ120 አገራት ላይ የተሾመ ንጉስ ነው። ንጉስ አርጤክስስ የሚባለው ንጉስ ሚስቱ አስጢን ትባላለች። እስኪ በሉ በሉ እስኪ አስጢን በሉ። አስጢን ማለት የስሟ ትርጉም ሰረገላ ማለት እግረ ፀሐይ ማለት ነው። እግረ ወርህ፣ ይቅርታ፣ እግረ ወርህ በሉ። እግረ ወርህ ማለት የጨረቃ እግር ማለት ነው የስሟ ትርጉም። ለምንድን ነው የጨረቃ እግር የተባለችው? መልከኛ ሴት ናት። የንጉስ ሚስት ናት። የአሕዛብ ሴት ናት። መልከ መልካም ናት እና ከመልኳ የተነሳ ስሟና መልኳ ተገናኝቶ ውበቷን የሚገልጽ ስም ነው ያላት። አስጢን ማለት የጨረቃ እግር ማለት ነው። ወርቅ እንደማለት ነው። መልከኛ ውብ ሴት እንደማለት ነው። የንጉሱ ሚስት ናት። ከውበቷ የተነሳ አላፊ አግዳሚ ቁም የሚያደንቃት ሴት ናት። እና ንጉሱ ግብዣ አድርጎ ሹማምንቱን መኳንንቱን ቀኛዝማች ግራዝማቹን ጠርቶ ግብዣ አድርጎ እያለ ተበላ ተጠጣ። የቤተ መንግስት መጠጥ ወርዶ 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 ንጉሱ ሞቅ ሲለው ጠጥቶ ጠጥቶ በልቶ ሲጠግብ አንድ ነገር ትዝ አለው። ይሄ ሞቅ እያለው ሲመጣ ወኔው ሲመጣ እስኪ አስቲን ትምጣና ለባብሳ ትምጣና ትመላለስ በወታደሩ መካከል፣ በሰራዊቱ መካከል፣ በሹማምንቱ መካከል ትምጣና እንደው አስቴርን ያየ ማነው አስጢንን ያየ ሁሉ ያደንቀኛል አለ። አዎ መታየት አለባት። የንጉሱ ሚስት እቺ ናት ተብላ መደነቅ አለባት። ከአስጢን ውበት የተነሳ ሰው ሁሉ ያከብረኛል አለ። እኛ ጥቃቅን ነገር ስትኖረን ለማሳየት ትጋታችን ታውቁታላችሁ። ጥፋታችን የምንደብቀውን ያክል ትንሽ ነገር ስትኖር፣ ትንሽ እውቀት፣ ትንሽ ነገር ስትኖር ለማሳየት ምንተጋው ትጋት አስታውሱ፣ አስቡት። መታየት አለባት። አስጢንን ካላሳየሁ አለ። ሰዎች dimple፣ ጥቃቅን dimple ያላቸው ሰዎች ያምራል ከተባሉ ሳቅ ሳይመጣቸው እኝ ሲሉ ነው የሚውሉት። ምንም እኮ ላያምሩ ይችላሉ። የወሬ ጠባሳ ያለባቸው ሰዎች ይሆናሉ። እንደ ያሏቸው ብሎ ሳቅ ሳይመጣ ያችን ለማሳየት እኮ ነው። አሮጌ ጫማ ያደረገው ገበሬ አዲስ ካልሲ ከለበሰ ከሱሪው በላይ አድርጎ ያሳያታል። ጥቂት እውቀት ካለችን እንደምንም ካልተናገረን ስብሰባ ላይ ያስነጥሰናል። ትንሽ ድምፅ ካለችን እሷን ካላሳየናት መድረኩ የተበላሸ ይመስለናል። ምን አለ? እች ሴት መጣ ሰው ካላያት እሷን አይተው እኮ ሰዎች ሁሉ ያከብሩኛል አለ። ስለዚህ አስጢን ለብሳ በንጉሱ መካከል እንድትመላለስ ስትጠራ የዋዛ ሴት አይደለችም። ዛሬ ነው ሞቅም ሲለው የሚጠራኝ ብላ አልመጣም አለች። አንዳንድ ሰዎች መልከኛ ሚስት ካላቸው ከሚስታቸው ጋር ጉዞ እየተጓዙ ታዘቡ ሲሄዱ ሰው ሰላም ሊላቸው ሲል ገና እጃቸውን ሳይሰጡ ፈቀቅ ይልና ባለቤት እኮ ናት ሰላም በላት ይላሉ። አፈር የበላ መልክ ካላት ግን ለቋንቋ አጠቃቀሜ በጣም ይቅርታ። እንደ ቸርነቱ ከሆነች መጋረጃ ነው የሚሆንባት። እሱ ሰላም እያለ እሷን ይጋር ክንፉን ዘርግቶ ሚስቱ እንድትባልም አይፈልግም። የተሻለች ከሆነች ብቻ ያሳያል። አብሮ ለመሄድ እንኳን ፈቃደኛ አይሆንም። ይህ ንጉሥ ምድር ላይ እንዳለው ሐቅና እውነት በበላው በጠጣው ሕዝብ መካከል ውበቷ ተገልጦ ሕዝቡ ከሷ የተነሳ ያድንቀኝ ብሎ በድግሱ መካከል እንድትገኝ ቢጠራትም የጨረቃ እግር የተባለችው አስጢን እምቢ አለች። ንጉሡ ተበሳጨና የተሰበሰበውን ሰው እስኪ ምክር ለግሱኝ፣ እምቢ ብላለችና ምን ላድርጋ ሲላቸው፣ እቺ ሴት ዛሬ እምቢ ካለች ንጉሡን ብቻ አይደለም የበደለች፣ ለእኛ ሴቶች ሁሉ ትምህርትና አርአያ ሆናለችና እሷን ያዩ የኛ የተራ ወታደር ሚስቶች ጣቢታ ፍሰው ሽሮ ጠብሰው ሊሰጡን አይችሉም። የአካባቢውን ሴት አበላሽታለችና እቺ ሴት ከቤተ መንግሥት ተባራ ባዶ እጇን ትሰደዳሉ መማክርቶቹ። ሴቲቱን አስወጥቶ ሰደዳት። ከክፉ አማካሪዎች እግዚአብሔር ያርቀን ሁላችንንም። ጥሩ አማካሪ መስለው የብዙ ትዳር የበተኑ በጣም ብዙ መላሳሞች አሉ። በእውነት የሚጸጸቱ የሚመስሉ፣ እንደ ወርቅ ተቆፍሮ የወጣ ምክር ያፈለቁ የሚመስሉ ንጉሱን ግላሙት አደረጉት። ባዶውን ቀረ። ምናልባት የአንድ ቀን ስህተት ነው ማለት ሲቻል የበላ የጠጣ ሰው ለራሳቸው ሲባል ሴቲቱ ትባረራሉ። ባዶ እጇን ተባረረቻች ሴት። አስጢን ከቤተ መንግስት ወጣች። ከአንድ ዓመት በኋላ ሲያዩት ንጉሱ ብቸኛ ሆኗል። እኛ በእኛ ምክንያት ሚስት ፈቶ ከሚቀር አንድ ሚስት እንፈልግና እናጋባው ብለው ንጉሱን ሲጠይቁት መልከኛ ናት አስጢን፣ እንደሱ አይነት ያለች ሴት ንጉሥ ሆይ አግባ ሲሉት ምን አለ? እሷን የምትመስል ሴት ላታገኙ አታድክሙኝ አለ። እሷን የምትመስል ሴት ካገኛችሁ ግን ማግባት እችላለሁ፣ ከሷ ያነሰች ሴት አላገባም፣ ደሞስ ማን ይገኛል አለ። ችግር የለም አሉ። እውነት ይገርማችኋል። የቁንጅና ውድድር 1000 ሴቶች መለመሉ። ለንጉሱ አስጢንን ምተካ መልከኛ ሴት ተፈልጋ ስንት ሴቶች? 1000 ሴቶች። ይሄ ውድድር ነው። ይህን 1000 ሴት ማን መርጦ ይጨርሳል አሉ። ወደ 100 አመጧቸው። 100 ሴቶች አቆሙ። 100ውን ሴት ማን መርጦ ይጨርሳል? 10 ሴቶች አቆሙ። ከ10ሩ ሴቶች ሶስት ሴቶች መረጡ። ከሶስቱ ሴቶች መካከል አንዷ አስቴር ናት። መጽሐፉ በስሟ የተጻፈላት አስቴር ከሶስት ሴቶች፣ ከ1000 ሴቶች፣ ከ100 ሴቶች፣ ከ10 ሴቶች፣ ከሶስት ሴቶች መካከል የቆመችዋ በጣም ይገርማቸዋል። መጽሐፍ እንደሚነግረን በስሟ መጽሐፉ የተሰየመላት አስቴር፣ የሚገርማቸው እች ሴት እናት አባት ሞቶባት ከመርዶክዮስ ጋር ያደገች ሴት ናት። መርዶክዮስ ነው ያሳደጋት። ያጎቷ ልጅ ነው መርዶክዮስ። በጣም የተባረከ ሰው። በልጅነቷ ወላጆቿ ትተዋት የሞቱ ምስኪን አስቴር የቁንጅና ውድድር ውስጥ እስከ 1000 ሴቶች ተመርጣ ከ100 ሴቶች አልፋ፣ 100 ሴቶች ከ10 ሴቶች አልፋ የእናት እጅ ያልዳሰሳት ምስኪን ሴት እግዚአብሔር ወደ ቤተ መንግስቱ ጠራት። ወገኖች የተመልከቱ፣ እግዚአብሔር ልብን ያያል አለ። መልክ እንኳን ባይኖርህ ልብህ መልካም ከሆነ፣ ቅን ከሆነ እግዚአብሔር 1000 ሴቶች ረግጣ እንድታልፍ አደረጋት። የእናት እጅ ጭንቅላቷ ላይ ያላረፈባት ወንድ ያሳደጋት ያጎቷ ልጅ መርዶክዮስ ያሳደጋት አባት ልጄ ሆይ ብሎ ያልዳበሳት አስቴር ደግሞ ወላጆቿ መሞቷም አይደለም ይደንቀን። ወላጆቿ ሙተዋል፣ በስደት አገር ናት። ተማርከው ሂደው ሌላ አገር ነው የሚኖሩት። ወላጅም የላትም፣ ከሀገሯም ወጣለች። መርዶክዮስ ያሳደጋት ሰው ያለሽኝ አንቺ ነሽ አስቴር፣ በዚህ መካከል አደራ ምጠይቅሻለ። አሁን ከዚህ ሴቶች ከ100 ሴቶች መካከል ለውድድር ትቀርቢያለሽ። ነገር ግን ከየት ነሽ ወገንሽ ብለሽ ስትጠየቂ ዘርሽን እንዳትናገር ያለ። ለምን በዘር ምክንያት ይጥሉሻል አላት።
ብዙ ሰዎች እውቀት እያላቸው፣ ዲግሪ እያላቸው፣ ትምህርት እያላቸው በዘር ምክንያት የተጣሉ ሰዎች አሉ፣ ከስራ የተቀነሱ ሰዎች። አዎ ወገኖቼ፣ ዘረኝነቱ አብዶ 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 ከሃይማኖታችን በልጦብን ብለን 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 ሚስት ስናገኝ ደግሞ እዚህ አካባቢ ናት፣ እዚህ አካባቢ ናት ብሎ መስፈሪያ ይጥላታል። እና ይህ ክርስትና ነው እንግዲህ ትልልቅ ማተብ አስረን ምንም መጻድቅበት ክርስትና። መርዶክዮስ በባዕድ ሀገር ነው፣ በስደት ነው ያለው። ያለ እናት ያሳደግኩሽ፣ አባት ያልዳሰሰሽ አስቴር ሆይ ውበትሽን እግዚአብሔር ውብ አድርጎታል፣ ታልፊያለሽ። ዘርሽን ከተናገርሽ ግን ከምርጫው ውድድር ውስጥ ትወጣለሽ። ስለዚህ ከማን ነው ወገንሽን እንዳትናገር ያላት መርዶክዮስ? ያጎቷ ልጅ ነው፣ ጥሩ አሳዳጊ ነው። ከሚበላው ቀንሶ ያሳደጋት የእናቷ ፈንታ የሆነ መርዶክዮስ መልካም ሰው። አስጢን ከቤተ መንግስቱ ስትወጣ፣ አስጢን ተባራ ስትሄድ የአስጢን ወገኖች የሆኑ ሰዎች አሉ። አስቴር ተመርጣ ወደዚህ ቤተ መንግስት ስታድግ ድሃዋን ሲመርጥ መድኃኔዓለም ያቺ በጥጋቧ የለቀቀችውን ቤተ መንግስት ድሃዋ እንድትኖርበት የፈለገው አምላክ፣ ወላጅ የሌላት አሳዳጊ የሌላት አስቴር ይህን ሁሉ ውድድር አሸንፋ አልፋለች። ይገርማችኋል። እንደው በአንድ ወቅት ዘረኝነቱ እንደኛ ዘመን የበዛበት ሆኖ ልክ እንደዚህ እንደ መርዶክዮስ ንግግር ስራ አስኪያጁ አስቸጋሪ ነው። ዘመድ እያየ አካባቢ አገር እያየ ነው የሚቀጥራሉ። ሰውየው ተምሯል፣ አውቋል፣ ብዙ እውቀት አለ። ሊቀጠር ሲፈልግ ይመክሩታል። አደራ ስራ አስኪያጁ በዘረኝነት መቅሰፍት የተመታ ነው። ከየት ነህ ሲልህ ከትምህርት ይልቅ ትውልድህን ጠንቅቀህ ተናገር። ከየት ሀገር መጣ ካለ ከሱ ሀገር በል አሉት። ከማን ሀገር? ከሱ ሀገር ነው የመጣው። እንዲህ ነግረውታል። ወዲያውኑ እንደገባ ከየት ነው የመጣ ሲባል ከሱ ሀገር ነው አለ። እና ስራ አስኪያጁ ፖለቲካውን የጠጡት ናቸው። የዋዛ ድሉ ከሱ ሀገር ሲላቸው የኔ ሀገር የት ነው አሉት። የኔ ሀገር የት ነው አሉት። እሱ ደግሞ ሀገራቸውን አላጠናም፣ እንዲህ በል ብቻ ተብሎ በልሙጥ ነው የተላከው። የኔ ሀገር የት ነው ሲሉት ድንገት የምስኪኖች መልስ ያለው አምላክ ብልጭ አለለት አንድ መልስ። የኔ ሀገር የት ነው ሲሉት ከኔ ሀገር አላቸው። አሁን እንዲህ አይነት ማደናቆር መልስም አለ አንዳንዴ። መርዶክዮስ አደራ ውበትሽን እግዚአብሔር መልክ ባይኖርሽ እንኳን ይጨመርበታል አለ። ከበሉት ከጠጡት፣ ብርዝ ከተጎነጩት፣ ጮማ ከቆረጡት፣ 10 ቀን ጦማቸውን ጥሬ የበሉት ሰለስቱ ደቂቅን ሶስቱን ዕብራውያን ሕፃናት ምንም ሳይበሉ ደምግባታቸውን ሰማይ የሰቀለው መድኃኔዓለም ሞገስ ይሆንሻል ለስደተኛዋ ወላጅ ለሌለሽ ለአስቴር፣ ነገር ግን ዘርሽን እንዳትናገር ያላት። እግዚአብሔር ከዚህ ክፉ መንፈስ ሁላችንንም ይገላግለን። ዘር ክፉ ነው። ሃይማኖታችን ከዘር ሊበልጥ ከአካባቢ ሊበልጥ አይገባም። እንዲያ ካልሆነ ክርስትናችን እያቅለሸለሸው ነው ማለት ነው። ክርስቲያን ልዑል ነው፣ እግዚአብሔራዊ መንገድ የሚከተል እንጂ በጥቃቅን እዚያ አካባቢ እዚያ አካባቢ በሚል ተራ ነገር የሚጠመደ ክርስቲያን ይህን አይንቅም አይደለም፣ ሰማዕት ይሆናል ተብሎ የሚታሰብ ልዑል ፍጥረት ነው ክርስቲያን። ስለዚህ ይህን እለፉት ወጣቶች፣ ከዚህ ማለፍ መቻል አለባችሁ። አህያ ሲጭኑ ሶስት ሆኖ ከሰው ጋር ሲሆኑ ሲኖሩ ሞኝ ሆኖ ይባላል። በሕይወታችሁ ውስጥ ከሰው ጋር በሰላም ለመኖር ከፈለጋችሁ አንዳንድ ጥፊ ተበለጡ። ምን አልኳችሁ? በቃ አንዳንድ ጥፊ ይብለጧችሁ እያወቃችሁ። አዎ ዶርም ላይ አንድ ላይ የምትኖሩ ወጣቶች ይብለጧችሁ እያወቃችሁ አንዳንድ ጥፊ ተበለጡ። በጓደኝነት ለመጋባት እየኖራችሁ ያላችሁ ሰዎች ወጣቶች፣ ለጋብቻ በጉዞ ያላችሁ የትዳር አጋር ሊሆኑ ነገ በእጮኝነት ያሉ ሰዎች ጊዜ በማጥፋት ብዙ ነገር በማበላሸት ይብለጧችሁ፣ ችግር የለም። አንዳንድ ጥፊ ተበለጡ።
ተበለጡ። ስራ የምትሰሩ ሰዎች አሰሪዎቻችሁ ግድ የለም ጉልበት ብዝበዛ፣ ሌላም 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 ሆኖ ይብለጧችሁ። አንድ ጥፊ ግድ የለም እያወቃችሁ ተበለጡ። ያኔ ታሸንፋላችሁ ወገኖቼ። አስቴር ስደተኛው እንዳትናገር ያላት እየረገጠችው 1000 ሴቶችን አልፋ 100 ሴቶች ላይ ሄዳ ስትጨመር መርዶክዮስ ደስ አለው። ደከሙ ደከሙ ያለ እናት ያሳደግኳትን ልጅ እግዚአብሔር እየመራው ወሰዳት ቤተ መንግስት። አዎ የልጅነቷን ስቃይ አይቶ መጨረሻዋን አሳመረው። መድኃኔዓለም የሁላችንን መጨረሻ ያሳምርልን። ቤተ መንግስት ሊያደርሳት ነው። ከ100 ሴቶች ከ10 ሴቶች አልፋ ከሶስት ሴቶች መካከል አስቴር ተመረጠች። ያችኛዋ ሴት የስሟን ትርጉም ንገሩኝ፣ በማርያም ንገሩኝ እስኪ። አስጤን ማለት ምን ማለት? የጨረቃ እግር። አስቴር ግን ተመርጣ በእሷ ቦታ የገባችው የስሟ ትርጉም ሰረገላ ፀሐይ ማለት ነው። እስኪ በሉ በሉ ሁላችሁ። ሰረገላ ፀሐይ ማለት የፀሐይ መመላለሻ ማለት ነው። አሁን ከጨረቃና ከፀሐይ ማን ይበልጣል በድምቀት? ፀሐይ ትበልጣለች። እግዚአብሔር ይስጥልን። ማን ይበልጣል? ስለዚህ ካስጢንና ካስቴር ማን ይበልጣል ማለት ነው? አስቴር። ንጉሱ ደስ አለው። አስቴርን ሲያያት ወገባ ገዳው እስኪፈታ ሆዱን ብራሽ ብራሽ ያለው ደነገጠ። የአስቴር መሄድ መልካም ነው ማለት የአስቴር መሄድ መልካም ነው። እንደ ፀሐይ የምታበራ ሴት አስቴር ገባች። ወገንሽ የት ነው ሲላት ከውበቴ እንጂ ከዘሬ ምን አለ አለችው። መክሯታል። አሳዳጊዋ መርዶክዮስ ቀርጿታል። መርዶክዮስ ደክሞባታል። መርዶክዮስ የእናት ፍቅር ቢለያትም መርዶክዮስን ጥሎላታል። የጎረቤቶቻችን ልጆች የምናሳድግ የመርዶክዮስን በረከት ለሁላችን የሚያድለን እግዚአብሔር። አያችሁ ወገኖቻችን አናውቃችሁም በምንልበት በዚህ ክፉ ዓመት ትቢያ ለብሶ እናትን ተክቶ ያሳደገ መርዶክዮስ ለቤተ መንግስት አበቃት። ከዚህ በላይ እረፍት የለም ወገኖቼ። ለመርዶክዮስ ምንም አይነት ገንዘብ ብታቀርቡለት ሕሊናው አያርፍም። አስቴር ያለ እናት አሳድጎ ቤተ መንግስት እንድትገባ ያደረጋት መርዶክዮስ። ንጉሱ ደስ አለው። በቤተ መንግስት መኖር ጀመረች። በዛ ከመኖሯን ሲሰሙ የአስጢን ዘመዶች ተበሳጩና ንጉሱን በመርዝ ሊገሉት ፈለጉ። እንግዲህ የእኛን አስጢንን አባሮ ስደተኛው አስቴር ወደ ቤተ መንግስት ከገባች አለቀልን አሉ። ስለዚህ ወገኖቿ ምን አሉ? ይህንን ንጉስ ማጥፋት አለብን።
ጀርባ ሆኖ የሚያገለግል ሰው
በቃ እንዳለመታደሉ ነው። እውነት እላችኋለሁ ከዚህ ሆነን ልባችን እስኪፈርስ ምንጮሆች አይደለንም። እነሱ ናቸው ክብሩን የሚያገኙት። አንዳንድ ጊዜ እኛ መድረክ ሆነን የእነሱን ክብር እየወሰድንባቸው ነው። ሰዓት የሚታሰር ከቀኝ እጅ ነው ከግራ እጅ ነው? ስራ የሚሰራ እንደው በደንብ አድርጎ ቀኝ ነው ግራ ነው? ግራ ነው የሚሰራው ማለት ቀኝ ነው የሚሰራው። ሰዓቱ ግን ጌጡ የሚታሰረው ከቀኝ እጅ ነው። ታችኛው ታች ላይ ያለው ህዝብ የሰራውን ስራ የካባውን ሽልማት ግን ስራ አስኪያጁ ነው የሚወስደው። ይህን የሚያምር ሰማይ የሚታከክ ህንፃ የሰሩት የቀን ሰራተኞች በ150 ብር፣ በ200 ብር፣ በምናምን ብር በጣም ሙሉ ድፍን ቀኑን ደፋ ቀና ብለው የሰሩት ልክ ሆቴሉ አገልግሎት መስጠት ሲጀምር ጽድት ሲል እነሱ እንደ ቁስ ነገር ወጥተው ሌላ ቦታ ይሄዳሉ። የሚዝናኑበት ሌላ ሰዎች ናቸው። አይ በእግዚአብሔር ዘንድ ግን አንዳች የሚቀር ነገር የለም ወገኖቼ፣ አገልግሉት፣ ሰው አይያችሁ። አስቴር ወደ ቤተ መንግስት ከገባች አስጢንን ያባረረ ንጉስ መቀጣት አለበት ብለው ጫማ ሰፊዎች ጋር ተነጋግረው፣ በተለይ የቀደሙ ነገስታት በመርዝ ነበር የሚጫረሱት። ስለ አፄ ምኒልክ ታሪክ ሲነገር ኃይለ መለኮት አባታቸው የአፄ ምኒልክ አባት ኃይለ መለኮት የሞተው በመርዝ ነው ያስገደሉት ሚል እነ ጳውሎስ ኞኞ የጻፉት አለ። በዚያ ስጋት እንደሞተ ጥቅል ግን የቀደሙ ነገስታት በመርዝ ነበር የሚጫረሱት። በዘር ስለሆነ ንግስናው በመርዝ ይጠፋፉ ነበረ። ከዚህ የተነሳ ምን ያደርጉ ነበር አሉ ነገስታቱ? ምግብ ራት ከበሉ በኋላ ጥቂት ጥቂት መርዝ ይልሱ ነበር አሉ፣ ይቀምሱ ነበር አሉ። ምን ይቀምሱ ነበር?
ደግሞ መርዝ ልሳችሁ እንዳጠፉ ሄዳችሁ አደራ። መርዝ የሚቀምሱት ሰውነታቸው adapt እንዲያደርገው፣ ነገ ነገ በኋላ ጠላት መርዝ አድርጎ ምግብ ቢያበላቸው ያ እንዳይገላቸው ስለሚፈልጉ ምን ያደርጋሉ? እንዳይገላቸው ስለሚፈልጉ መርዙን እንዲለምዱ ጥቂት ጥቂት መርዝ በቅጡ ይቀምሱ ነበር አሉ። በጫማ አድርገው ንጉሱን የአስጢንን አባረራት ብሎ አርጤክስስን ለመግደል በጫማ መርዝ አድርገው ሲገዱ ያ የአስቴር አሳዳጊ መርዶክዮስ ምን አለ? እነዚህ ሰዎች አይታመኑም ይመርመሩ አለ። ንጉሱ ጫማውን ያስፈትን አለ። ጫማውን ሲያስፈትኑት እውነትም መርዝ ነበረውና ገዳይ ሆነ። ተሰቅለው እንዲሞቱ ታዘዘባቸው። መርዝ ያደረጉት ሰዎች ይህን ውለታ ንጉሱ መርዶክዮስ ለአስቴር ነገራት፣ አስቴር ለንጉሱ ነገረች። ንጉሱ ከሞት አመለጠ። በማን ምክንያት? በመርዶክዮስ ምክንያት። አስቴር በቤተ መንግስት የገባች በማን ምክንያት? በመርዶክዮስ ምክንያት። ህዝቡ ነፃ የወጣ በማን ምክንያት? በመርዶክዮስ ምክንያት። በአንድ ሰው ምክንያት አገር ትጠፋለች። በአንድ ሰው ምክንያት አገር ትድናለች። እግዚአብሔር ስራ የሚፈታ አንድ ሰው ሲያጣ ነው። በቤተ ክህነቱም በቤተ መንግስቱም አንድ ሰው ያጣ ቀን እግዚአብሔር ስራ ይፈታል። ትዳራችሁ ውስጥ ካለው ቤቱን ከሞላው 7 8 ሰው መካከል አንድ መልካም ሰው ሲያጣ እግዚአብሔር ከዚያ ቤት ይወጣል። አንድ ሰው ካለ ግን ስራ አይፈታም እግዚአብሔር። ወገኖቼ አንድ ቤተ መቅደስ ውስጥ ያለን አገልጋዮች አንድ ሰው ካገኘ ስለዛ ብሎ ታግሶ ይሰራል መድኃኔዓለም። ከጎልያድ ጦር ይልቅ የዳዊት ጠጠር የሚመቸው አምላክ ነው መድኃኔዓለም። አዎ እነዚህ ሰዎች ጠፉ በመርዶክዮስ። የመርዶክዮስ ውለታ መጽሐፍ ላይ የነገስታት ታሪክ ላይ ተመዘገበ። አላችሁ ታሪክ የሚነበብ ታሪክ አላችሁ ወይ? ስለ ቤተ ክርስቲያን የሰራ ነው ታሪክ አለ? በነገስታቱ ታሪክ መጽሐፍ ላይ የመርዶክዮስ ውለታ ተመዘገበ። የወገኖቻችን ውለታ ከመርሳት እግዚአብሔር ይጠብቀን። በዚህ ዘመን የቤተ ክርስቲያን ብዙ ባለውለታዎች፣ የሀገር ባለውለታዎች ቢኖሩም ውለታ የዘነጋ ትውልድ ስላለ እነዚህም ተረስተዋል ወገኖች። ስለዚህ ወደፊት መልካም የሚሰራ ሰው አይኖርም የነዚያ ውለታ ካልታሰበ። የመርዶክዮስ ውለታ በነገስታት ታሪክ ውስጥ ተጻፈ። ወገኖቼ ንጉሱ እንቅልፍ የተከለከለ ያችን ደብዳቤ እንዲያነባት ነው። እግዚአብሔር እንቅልፉን ደብቆ የመርዶክዮስን ውለታ እንዲያነባ አደረገው። የምስኪኖችን ውለታ የምናነብበትን።